እኔ ጋር ነው ስልክ አታሽ
እዚህ ጋር ነው የሚሆነው። እነዚህ አዳራሽ
ስብሰባው እዚህ እናደርጋለን። ሰው ይምጣ።
እነሱ ምንም አላደረጉም።
ስብሰባ አልተቋረጠም። ስብሰባ እዚህ ጋር ነው የምናደርገው ስብሰባው በሩ ላይ ማለት ነው።
እሺ። እሺ።
ስለዚህ በዛና በዚህ በኩል ፖሊስ እየከለከለ ነው። ማንም ሰው ስብሰባ መከልከል አይችልም። ሰው መጥቶ እዚህ ጋር ይሰበሰባል።
በቃ።
እዛ ዙር መስጊድ ለሚዲያዎቹም ይነገር።
ጥሩ። ጥሩ።
ህጋዊ የሆነ እንቅስቃሴ ማንም ሰው ሊገድበው አይችልም።
ይህንን አይ አይ አባቴ ምንም እናንተን አይደለም።
እኛ ፍቄ መብታችሁ ነው። የተወሰናችሁ
ውጭ ጠብቁ። አንዴ
ውጭ ነው።
አዎ ውጭ።
እኛ እንወጣለን፣ ሁላችንም እንወጣለን። ችግር የለም። ችግር የለም።
እና ክልከላ የመጣው እኮ ከመንግስት አካል ነው። ከላይ ከመንግስት አካል የሆቴሉ ባለቤት ነው። የመንግስት አካል የ security ደህንነት እና የአዲስ አበባ ፖሊስና ፌዴራል ፖሊስ መጥተው ተሰብሳቢው ስብሰባ ተሰርዟል እያሉ ስትናገር ብዙ ሰዎች ሲመልሱት ነው። ይህ እናንተም ያያችሁት ነው። ስለዚህ እኛ የትም አንሄድም፣ ከፍለናል። ስለዚህ የህዝቡን ጥያቄ የምክር ቤቱ ሰብሳቢ እዚሁ ሆቴሉ በር ላይ ስብሰባ እናደርጋለን። ይህንን ነገር ልል ስላለ ነው። የትም እንዳትሄዱ፣ ስብሰባችን እዚህ በር ላይ እናደርጋለን።
እኔ አንቺን ማግኘቴ ህልም ነው ዘንድሮ፣ ህልም ነው ዘንድሮ። አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ። ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል። በምኞት ቢጓዙን ወዴት ያገኙሻል? ያገኙሻል፣ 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 ያገኙሻል። የኮዴን በሆዴ አፌን በንጉርጉሮ ሁይ ልግለጽልሽ እንጂ እኔ አልሆነም ዘንድሮ፣ ልግለጽልሽ እንጂ እኔ አልሆነም ዘንድሮ፣ አልሆነም ዘንድሮ። አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ።
ፈልጌ መጣሁ አንቺን ፈልጌ መጣሁ አንቺን ፈልጌ መጣሁ አንቺን ፈልጌ መጣሁ ሸጋ ልጅ ቆንጆ ልጅ ከቤቴስ መቻጣሁ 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 መቻጣሁ። አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ። አሁንም ቅድምም ታስካካለች ዶሮ እኔ አንቺን ማግኘቴ ህልም ነው ዘንድሮ እኔ አንቺን ማግኘቴ ህልም ነው ዘንድሮ ህልም ነው ዘንድሮ። አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ።
እስካሁን ስብሰባ የምንጀምረው በምስጋና ነው። ምስጋና የምናቀርበው ደግሞ መጀመሪያ እዚህ መሬት ላይ ላለነው ሳይሆን ለፈጣሪ ነው እና በሱ ጀምራለሁ። ከሁሉ አስቀድሞ ክብርና ምስጋና ለፈጣሪ ይድረሰው። በረዥሙ ታሪካችን ውስጥ በክፉም በደጉም ከጎናችን ተለይቶ የማያውቀው ፈጣሪ አሁንም ከጎናችን ይቁም። እሺ፣ ረዥም ንግግር አላደርግም። ነገሩ ረዥም ንግግር ለማድረግ ተዘጋጅቼ ነበር የመጣሁት። ሁኔታዎች ግን አያመቹም። ግን አሁን የተፈጠረው ሁኔታ እኔ መናገር ሳያስፈልገኝ ድርጊቱ በራሱ የዚህ ፖለቲካ ድርጅት መመስረትን አስፈላጊነት ከጥርጣሬ በላይ ያረጋገጠ ነው። እኛ ወደ ፖለቲካ ድርጅት ምስረታነት ህዝቡ የገፋን፣ ህዝቡ ወደ ፖለቲካ ድርጅት እንድንመሰርት የገፋን በመድረኩ ላይ ያሉ የፖለቲካ ድርጅቶች ኢትዮጵያ ውስጥ እውነተኛ ዲሞክራሲ ተከስተዋል፣ ዋናው ተግባራችን ስልጣን ላይ ያለውን አዲስ አመራር መደገፍ ነው ብለውን ነው። ህዝቡ ለኢህአዴግ ግልጽ የሆነ አማራጭ ያስፈልገዋል ብለን ወደዚህ ሂደት ውስጥ የገባ ነው። ይሄውና ይሄ ድርጊት እዚህ ያቆመን ድርጊት ከጥርጣሬ በላይ አረጋግጧል። እነሱ አይደሉም ትክክል፣ እኛ ነን ትክክል። ገና ነው። እዚች ሀገር ላይ እውነተኛ ዲሞክራሲያዊ ስርዓት አልቆመም። ስያሜያችንም ዛሬ እንዲቋቋም የምንፈራረምበት የፖለቲካ ድርጅት ስያሜም ይሄ እውነተኛ ዲሞክራሲ በሀገራችን ላይ እንዳልቆመ የሚገልጽ መሆን አለበት። ከዚህ አኳያና ድርጊቱ ራሱ የመጣንበትን ጉዳይ ከጥርጣሬ በላይ ስላረጋገጠልን ወደ ሌላ ነገር አልገባም። ስለዚህ ቀጥታ ወደ እናንተ ፍቃድ ነው የምጠይቃችሁ። እንግዲህ አሁን የመጣንበትን የፖለቲካ ድርጅት ለመመስረት የምናደርገውን እንቅስቃሴ ትደግፋላችሁ አትደግፉም? የተለየ ሀሳብ ያለው አለ ወይ? እዚህ ውስጥ የተለየ ሀሳብ ያለው ወይ? አያስፈልግም። የለም። ስያሜውን ወደ ስያሜው ልሂድ። ስያሜውን በሚመለከት አሁንም የተለየ ሀሳብ ካለ ሀሳቡን ማቅረብ ይችላል። እንደ የምናቀርበው አንድ ነው። አንድ አማራጭ ይዘን የመጣ ነው። እሱም ያልነው ባልደራስ ለእውነተኛ ዲሞክራሲ ነው ያልነው። እውነተኛ ዲሞክራሲ ስለሌለ ነው ዛሬ እዚህ ውጭ ቆመን ይሄን ስብሰባ ለማድረግ ይሄን የመስራች ጉባኤ ለማድረግ የተገደድነውና ይስማማችኋል ስያሜው? ስለዚህ ይሄንን በምን የተለየ ሀሳብ አለው አለ? የተለየ ሀሳብ የለውም። እንግዲህ ይሄንን ካላችሁ እሺ።
አዲስ አበባ ኢትዮጵያ የሚለው ጥሩ ይመስለኛል። ማለት አሁን ባልደራስ ስሙ ኢትዮጵያ ማለት እና እኔ ማለት አዲስ አበባ ኢትዮጵያ ምናምን እንደዚህ ለየት ቢል ጥሩ ይመስለኛል። እዛ ጋር ምክንያቱም በተለያየ በእውነተኛ ባልሆነ እንትን ባልደራስን ለማጠልሸት ስለተሞከረ አዲስ አበባ ኢትዮጵያ የሚለው ወይ የሆነ አዲስ አበባ እንደዚህ የሆነ ሌላ ነገር ቢኖረው ጥሩ ነው የሚል ሀሳብ አለ።
ምን ሌላ የሚደግፍ ሀሳብ የለም። ስለዚህ የመጀመሪያው ይጽዳ። እስቲ የመጀመሪያ ይሁን ወይስ ወንድማችን እንዳለው ሌላ ውይይት ውስጥ እንግባ? እስቲ እንግዲህ ምን የቱ ይሻላል? የመጀመሪያው የምትሉ እኮ አውቃለሁ። አንድ ጊዜ ንገሩኛ። እሺ፣ እስቲ እናጨብጭብ። ይሄ የምትደግፉ አጨብጭቡ እስቲ ወንድሜ። በቃ ስለዚህ በብዙሃኑ ሀሳብ ነውና በዚህ በኩል እናሳልፈውና በመስራች ጉባኤው ላይ ይሄን ሀሳብ እናነሳዋለን። ስለዚህ ለጊዜው አብዛኛው ተሰብሳቢ የተስማማባት ባልደራስ ለእውነተኛ ዲሞክራሲ የሚለው ነው። ከዚህ በኋላ የሚቀረን በህጉ መሰረት የሚቀረን አንድ ተግባር ነው። እሱም መሪ መሰየም ነው። ስለዚህ እሱን መድረኩን ለስንታየው ለቃለሁ። ስንታየው እጩ ተቀብሎ እሱን ወደ መረጣ እንሄዳለን።
እጩ አንድ እጩ ነው የምናስመርጠው። እጩ የምጠቁሙ ሰዎች ጌታነህ። እሺ።
ስለዚህ ይመዝገብ፣ ልክ እንደ ባልደራሱ ይመዝገብልን፣ ይመዝገብልን።
እሺ፣ እናመሰግናለን። በጭብጨባ።
የተለየ ሀሳብ ያለው የተለየ ሀሳብ አለው አለ የተለየ ሀሳብ ያለው? እሺ ወንድም። አይ ትክክል ነው። ምንም እሱ ግን የተለየ ሀሳብ የለም በዚህ ላይ። እሺ፣ ስለዚህ በሙሉ ድምፅ እንትን ብለናል። ስለዚህ ወደ ዝርዝር ነገር ውስጥ ሳንገባ ለእውነተኛ ዲሞክራሲ ምስረታ ትግል ለማድረግ ከ15 ቀን በኋላ በመስራች ጉባኤ ላይ እንገናኛለን። ስለመጣችሁ እናመሰግናለን። ድል ለዲሞክራሲ! እናመሰግናለን። እሺ፣ በነገራችን ላይ የአዳራሽ የከፈልንበት አዳራሽ ህጋዊ ደረሰኙ ይኸውናላችሁ እንድታዩት ነው። 90,000 ብር ተከፍሏል ለዚህ አዳራሽ። ህጋዊ መስፈርቶችን ሁሉ አሟልተን ሆቴሉ ህጋዊ መስፈርት እንዳሟላን ተቀብሎ 90,000 ብር ተከፍሏል። 90,000 ብር። ይህንን ነው ዛሬ ደህንነቶች፣ የመንግስት ጸጥታ ኃይሎች ደውሎ የከለከሉት። ስለዚህ በተግባር እውነተኛ ዲሞክራሲ ሲመጣ ግን ይሄ አይሆንም። ለዛ እንታገላለን። አመሰግናለሁ። በሰላም በሰላም ወደ ቤታችን ወደ ቤቶቻችን እንመላለስ። ይሄ ነው ማሳሰቢያ። በሰላም በሰላም እንሂድ። ይህንን ጉዳይ የትግላችንን የምናካሄደው በሰላማዊና በሰላማዊ መንገድ ብቻ ነው። በምርጫው ላይ ድምጻችንን የምናሰማው በሰላማዊ መንገድ በምርጫው ላይ ነው። አመሰግናለሁ። ደህና ዋሉ። ያልፈረመ ሰው ካለ ይፈርም።